ሰላም ጤና ይስጥልን ውድ የቻናላችን ተከታዮች፣ በዛሬው ዝግጅታችን መጥፎ የሰውነት ጠረንን ማስወገድ የሚቻለው እንዴት ነው በሚል ርዕስ አጭር መሰናዶን ይዘንላችሁ ቀርበናል። ለቻናላችን አዲስ ከሆኑ subscribe በማድረግ ይጀምሩ። ይህ ዳር ቲዩብ ነው። የሰው ልጅ የራሱ የሆነ የተለየ የሰውነት ጠረን አለው። የሰውነት ጠረን ጤናማ ቢሆንም በአንዳንድ ሰዎች ዘንድ ከመጠን ያለፈ ይሆናል። ይህ ጠረንም ከራስ አልፎ ሌሎችንም ሰዎች ሊረብሽ ይችላል። ሰውነታችን exocrine እና apocrine የተሰኙ ሁለት አይነት ላብ አመንጪ እጢዎች አሉት። Exocrine የተባሉት እጢዎች በሁሉም የሰውነታችን ክፍሎች የሚገኙ ሲሆን የ apocrine እጢዎች ደግሞ ጉርምስናን በሚያመላክቱና ጸጉር በሚወጣባቸው አካባቢዎች የሚገኙ ናቸው። የ apocrine እጢዎች ፕሮቲንና ስባማ ንጥረ ነገሮችን ያመነጫሉ። ይህም ለሰውነት ጠረን መፈጠር ምክንያት ይሆናል። የመጥፎ የሰውነት ጠረን መንስኤዎች ምንድን ናቸው? ቅመም የበዛባቸው ምግቦችን እንደ ነጭ ሽንኩርት፣ ዝንጅብል እና ማጣፈጫዎችን አዘውትሮ መመገብና ከላብ ጋር ተያይዞ የሚፈጠሩ ባክቴሪያዎች እንደ መንስኤ ይቀርባሉ። ታዲያ ለዚህ ችግር መፍትሄዎቹ ምንድን ናቸው? የመጀመሪያው ንጽህናን መጠበቅ፣ በየቀኑ ሻወር መውሰድ፣ በተለይም ካላበን በኋላ በቀዝቃዛ ውሃ መታጠብ ይመከራል። እንዲሁም ገላን መታጠብ በማይቻልበት ጊዜ ሰውነትን መጥረግና ማደራረቅ፣ ሙቀት በበዛባቸው ስፍራዎች የአየር ማቀዝቀዣዎችን መጠቀም እና አንዳንድ የአልባሳት ምርቶችን ጥራት መለየት ይገባል። እንደ አየር ሁኔታው ሳሳ ያሉ ልብሶችን መልበስ፣ ሙቀት አፍነው የሚይዙ ባለጥጥ ልብሶችን አለማዘውተር፣ በተለይ የ leather ምርቶችን በሙቀት ወቅት አለመጠቀም ይመረጣል። ልብሶቻችንን በተለይ የውስጥ ልብሶችን በአጭር ጊዜ ልዩነት መቀየርና ያረጁ ምርቶችን ከመጠቀም መቆጠብም ተገቢ ነው። ቅመም የበዛባቸው ምግቦችን ከመመገብ እንዲሁም ጸረ ባክቴሪያ የሆኑ ሳሙናዎችንና ጄሎችን መጠቀም ማቆምም ይገባል። Deodorant፣ body splash ወይም የላብ ማጥፊያ ከመጠቀማችን በፊት ብብታችንን እና ሰውነታችን ደረቅ መሆኑን ማረጋገጥ ይጠቀሳሉ። ከላይ የጠቀስናቸው ተግባራት አድገው የሰውነቱ ጠረን የማይቀየር ከሆነ ግን ባለሙያዎችን ማማከር ተገቢ ነው። በተለይ እንዲህ አይነት ችግሮች የሚስተዋልባቸው ሰዎች ከሐኪም ወይም በጤና ባለሙያ ከሚሰጣቸው ሕክምና መድኃኒቶች ውጪ በዘልማድ የሰውነት ቅባቶችን ባይወስዱ ይመከራል። እንዲሁም ለእነዚህ ችግር መፍትሄ ሊሆኑ የሚችሉና እውቅና የተሰጣቸው ባህላዊ አማራጮችን መውሰድ ሊኖርባቸውም ይችላል። በተጨማሪም የስራና የመኖሪያ ቦታቸውን ለሰውነታቸው ምቹ ማድረግ ይጠበቅባቸዋል። ከሁሉም በላይ ግን ዘወትር ንጽህናችንን መጠበቅ ካልተፈለገ የሰውነት ጠረን ያድናል እያልን የዛሬውን ዝግጅት በዚሁ አበቃን። በቀጣይ ሁለገብ ርዕሶችን የሚዳስሱ መሰናዶዎችን ለመከታተል ያመቻችሁ ዘንድ ቻናላችንን subscribe በማድረግ ቤተሰባችን ይሁኑ። ያላችሁን አስተያየትም በ comment መስጫው ላይ ይላኩልን። በያላችሁበት ሁሉ ሰላማችሁ ይብዛ። ኢትዮጵያ በክብር ለዘላለም።